ሩኩዕ ልናደርግ الله أكبر እንደዚህ በዚህን ሰዓት እጅ ይነሳል። እጃችን ፊት ለፊት ነው እንደዚህ አዩቱ። ከዛ እንደዚህ አድርገን ወደ ኋላ መውሰድ ማለት ነው። እጅ የሚነሳባቸው ቦታዎች አራት ቦታዎች ናቸው። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የፕሮግራሜ ተከታታዮች በየትኛውም ዓለም ዳርቻ ያላችሁ እንደምናላችሁልኝ ሰላም ናችሁ ወይ? ዛሬ አንድ ነገር ላስተላልፍ ነው የመጣሁት። የሶላት አሰጋገድን በተመለከተ አንድ ቪዲዮ የሆነ ጊዜ ለቅቄ ነበርና ብዙ comment ኦች እዛ ላይ ተጽፈውልኝ ጊዜም ቦታ ምንም ስላልተመቸኝ አልሰራሁም ነበር። ዛሬ አዲስ ፕሮግራም ይዤ መጥቻለሁ። ኢንሻአላህ ዛሬ የምናየው ምንድን ነው? ተክቢረተል ኢሕራም ወይም ደግሞ ሶላት በምንገባ ሰዓት እንዴት ነው ተክቢራ የምናደርገው፣ plus ደግሞ ከዚሁ ጋር ተያይዞ የሚነሱ ነገሮች ምንድን ናቸው? እጅ የሚነሳባቸው ቦታዎች መቼ ነው እጃችን እንደዚህ الله أكبر ስንል እጃችን የምናነሳው የት የት ቦታ ነው የሚለውን እነሱን ላሳያችሁ ነው የመጣሁት ኢንሻአላህ። ሌሎችንም ሩኩ አደራረግ፣ ስጁድ አደራረግ ብዙ የምንማራቸው ነገሮች አሉ። በተከታታይ በየጊዜው ለቅላችኋለሁ ኢንሻአላህ። ከእናንተ የሚጠበቀው መመልከት፣ like፣ comment ማድረግ ብቻ ነው። ፕሮግራሙን ለሚወዱት ደግሞ ለሚፈልጉት ሰዎች ላላገኙት share በማድረግ ማድረስ ይጠበቅብናል ማለት ነው። جزاكم الله خيرا። ዛሬ የምናየው ከተክቢረተል ኢሕራም አንስተን እጅ የሚነሳባቸው ቦታዎችን ብቻ ነው የማሳያችሁ። አጭር አጭር ቪዲዮ ነው፣ አይረዝምም ኢንሻአላህ። የመጀመሪያው ያው ሶላት እንግዲህ ስንጀምር መደረግ ያለባቸውን ሽሩጦች አሟልተን ሰውነታችንም ልብሳችንም የምንሰግድበት ቦታም ከተጸዳና በጽዳታችን እርግጠኛ ከሆን በኋላ ወደ ሶላታችን ነው የምንሄደው። ምክንያቱም ውዱ ማድረግ፣ እነዚህ ጽዳት መጠበቆች شروط الصلاة ወይም ደግሞ ሶላት ለመግባታችን ቅድመ መስፈርቶች ናቸው። እነዚህን ካሟላን በኋላ ወደ ሶላት ነው የምንገባው። ሶላት ስንገባ የመጀመሪያው افتتاح ወይም ደግሞ የሶላት መክፈቻ የሚባለው ተክቢረተል ኢሕራም ነው። ተክቢረተል ኢሕራም ብሎ ማለት አንድ ሰው الله أكبر ብሎ ኢሕራም ካደረገ በኋላ ሐላል የሆኑ ነገሮች ሁሉ ሐራም የሚሆኑበት ማለት መብላት፣ መጠጣት ወይም ደግሞ የተለያየ እንቅስቃሴ ማድረግ አይቻልም። ሶላቱ ውስጥ ሆኖ የሱጁድ ቦታውን ብቻ በማየት የሚጀምርበት ወይም ደግሞ ዒባዳውን ማድረግ የሚጀምርበት point ማለት ነው ተክቢረተል ኢሕራም የሚባለው። አደራረጉን በተመለከተ በቃ ትክክለኛውን ብቻ ነው የማሳያችሁ። አሁን እንደዚህም አለ እንደዚህም አለ እንደዚህም አለ የሚባል ነገር አለ በፊቂህ። በእርግጥ እነዚህ ሙዓመላት ወይም ደግሞ ከአቀድይ ከአቂዳ ውጭ ያሉ ነገሮች በፊቂህ ደረጃ ብዙ የተለያዩ ነገሮች ሊኖሩ ይችላሉ። አንዳንዱ ከፍ አድርጎ፣ አንዳንዱ ዝቅ አድርጎ፣ አንዳንዱ ትክክለኛውን ወይም ደግሞ በሐዲስ መልኩ የገጠመውን ብቻ አሳያችኋለሁ። ከዛም በኋላ ደግሞ እናንተ በንባብ እውቀታችሁን ማዳበር ይጠበቅባችኋል ማለት ነው። Okay፣ አሁን መጀመሪያ የማሳያችሁ ተክቢረተል ኢሕራም እጅ የሚነሳባቸው ቦታዎች አራት ቦታዎች ናቸው። እጅ የሚነሳባቸው ቦታዎች ማለት ነው። الله أكبر በሚባል ሰዓት የመጀመሪያው ተክቢረተል ኢሕራም ነው ስንጀምር የምንለው። ሁለተኛው ሩኩዕ ነው። ሶስተኛው ከሩኩዕ ስንነሳ ነው። አራተኛው ደግሞ ከተሸሁድ አልአወል ወይም ደግሞ ከመጀመሪያው ተሸሁድ ስንነሳ የምንለው ነው። መቼ? አራትና ሶስት የሚሰገዱባቸው ሶላቶች ላይ ማለት ነው። ፈጅርን አያጠቃልልም። Okay፣ ግልጽ ነው ኢንሻአላህ። ሁሉንም በተግባር ነው ማሳያችሁ። ተከታተሉ please። Okay፣ የመጀመሪያው ተክቢረተል ኢሕራም ነው። እንደጨረስን ምንድነው የምናደርገው? ስንጀምር እጃችን እንዴት ነው የሚሆነው? ይሄው እንደዚህ ነው የምናደርገው። እንዲህ እንላለን፣ الله أكبر እንደዚህ እንላለን። ምናልባት እጄ የተጋደመ ይመስላችሁ ይሆን እንዴ? እንደዚህ الله أكبر በጆሮአችን ትክክል ይሆናል ማለት ነው። እንደዚህ ብለን ነው الله أكبر የምንለው። አያችሁት አይደል? እንደዚህ ብሎ ማለት አይቻልም። الله أكبر እንደዚህ እንደዚህ አይደለም። እጃችን ፊት ለፊት ነው እንደዚህ የሚሆነው። አያችሁት? ከዛ እንደዚህ አድርገን ወደ ኋላ መውሰድ ማለት ነው። الله أكبر እንደዚህ ነው የምንለው። እንደዛ الله أكبر አይቻልም። ወይም ደግሞ እንደዚህ አድርጎ الله أكبر ከጆሮ በላይም አይቻልም። ከዛ ደግሞ አንዳንድ ሰዎች ምንድን ነው mood ይመስላል الله أكبر እንዲህ የሚያደርጓት ነገር ይሄ ሁሉ ከእንትን ውጭ የሆነ ነገር ነው። ምናልባት ሰውየው ሰዋብ ያገኛል አያገኝም፣ ሶላቱ ትክክል ነው አይደለም፣ ይሄ ሌላ ጥያቄ ነው የሚሆነው። ግን ትክክለኛው دع ما يريبك إلى ما لا يريبك፣ ከሚያጠራጥርህ ነገር ወደማያጠራጥርህ ነገር ሂድ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ማለት ይሄ ነገር ትክክል ነው አይደለም የሚል እንደዚህ الله أكبر ምንድን ነው ይሄ? ለምን እንቀልዳለን? ሶላታችን ብቸኛ ዒባዳ أول ما يحاسب به العبد يوم القيامة ሶላት ነው። ስለዚህ በትክክለኛው መስፈርት መጀመር አለብን። الله أكبر እጃችን እንደዚህ ፊት ለፊት ይሆናል። ይኸው ጣታችን የተወሰነ ከፈት ከፈት ችግር የለውም። الله أكبر ተክቢረተል ኢሕራም በዚህ መልኩ ነው የሚደረገው። እቺ الله أكبر የምትሏት ነገር ወይም ደግሞ الله أكبر እንደዚህ ወይም ደግሞ الله أكبر ደግሞ አንዳንድ አለ። ሁለቱም ይሄ ትክክል አይደለም። ትክክለኛው الله أكبر ይሄ ተክቢረተል ኢሕራም ነው።
አሁን ደግሞ ቀጥዬ የማሳያችሁ ምንድን ነው? ከተክቢረተል ኢሕራም አድርገናል። ፋቲሃን ቀርተን ምን ብለን ብለን ጨረስን። ሩኩዕ ልናደርግ ነው። ሩኩዕ በምናደርግ ሰዓት እጃችን ይነሳል። እንዴት ነው? እሱን ላሳያችሁ ነው ኢንሻአላህ። ሁለተኛው ደግሞ ተክቢረተል ኢሕራምን ካደረግን በኋላ ሩኩዕ ስንል የምንለው ነው። ሩኩዕ ስንል እንዴት ነው የምንለው? ምንም የተለየ ነገር የለውም። ተክቢረተል ኢሕራም እንዳደረግነው የእጃችን እንቅስቃሴ ያው ፊት ለፊት እንደሆነ እንደዚህ ብለን ወደ ጆሮአችን የምናስጠጋው ይሄን አድርገን መውረድ ማለት ነው። እንደዚህ ይህን እጃችንን እንደዚህ አደረግን። ይሄው አላሁ አክበር ብለን መውረድ ማለት ነው። ይሄው እንደዚህ እንደዚህ እንወርዳለን። በዚሁ አጋጣሚ ወገባችን ሁኔታ ላሳያችሁ፣ ወደ ዘወር ብዬ ማለት ነው። እንደዚህ አድርገን ይሄው እንደዚህ ነው እጃችን ይዩት። አላሁ አክበር ብለን እንደዚህ እንላለን። ይሄው እንደዚህ አላሁ አክበር ብለን እንደዚህ ማለት ነው። ወገባችን ይዩት። ይሄ እጃችን ቀጥ ማለት አለበት እንደዚህ። በእርግጥ ብቻውን የሩኩዕ አደራረግ በሚል እመጣለሁ ኢንሻአላህ። ይሄ እጃችን ቀጥ ይላል፣ ክፍተት አለው እዚህ ላይ። ምናልባት ሴቶች ሊሉ ይችላሉ፣ ችግር የለውም። ይሄው አላሁ አክበር እንላለን። ይሄ ወገባችን እዚህ ላይ ብርጭቆ፣ የውሃ ብርጭቆ ራሱ ብናስቀምጥ ማስቀመጥ የሚችል ትክክል እንደዚህ አላሁ አክበርም አይደለም የሚባለው፣ ወይም ደግሞ አላሁ አክበር እንደዚህ ቆጥ ያለ እንደዚህ አላሁ አክበር ብለን እንደዚህ ቀጥ ያለ ነገር መሆን መቻል አለበት። የሩኩዕ አደራረግ ብቻውን አስተምራለሁ ኢንሻአላህ። ይኸው እንደዚህ የተፈለገው አሁን ተክቢራው የሚያስፈልግ ምንድነው? እጅ ማንሳት የሚያስፈልገው መቼ ነው በሚለው ነው። ተክቢረቱል ኢሕራም ቅድም አይተናል። አሁን ሩኩዕ ልናደርግ አላሁ አክበር እንደዚህ በዚህን ሰዓት እጅ ይነሳል። ሁለተኛው ነው። አያችሁት አይደል? እጅ የሚነሳበት ቦታ። ሶስተኛው እጅ የሚነሳበት ቦታ እዚሁ ላይ ስንነሳ ነው። አሁን እዚህ እንደዚህ ሰሚዐ አላሁ ሊመን ሐሚዳ እንደዚህ በምንልበት ሰዓት ማለት ነው። ይሄው እንደዚህ ነን ስንነሳ፣ ከተነሳን በኋላ ሰሚዐ አላሁ ሊመን ሐሚዳ እንደዚህ በቃ ሩኩዕ ስንወርድ እና ስንነሳ ማለት ነው። ግልጽ ነው አይደለ? ሌላው እዚሁ ላይ አብሮ የሚነሳው ነገር ምንድን ነው? በተሸሁድ ጊዜ ነው። በተሸሁድ ሰዓት ተሸሁድ ምናልባት ጨለማ ነገር ሊሆን ይችላል። እስቲ ካሳየኝ ላሳያችሁ። ተሸሁድ ይሄ ነው። ተሸሁድ በዚህን ሰዓት ወይም ደግሞ ተሸሁድ አወል የሚባለው ማለት ነው። ሩኩዕ አደረግን፣ ከዛ ወርደን እየቀራን ባለንበት ሰዓት ላይ ማለት ነው። ከዚህም በኋላ ከተሸሁድ ስንነሳ እነዚህን የሚያጠቃልለው ማን ነው? የዙሁር ሶላት፣ የዓስር፣ የዒሻና መግሪብ ሶላት። ምክንያቱም ተሸሁድ አወል የሚባል ስላላቸው ሁለት ረክዓ ወይም ደግሞ ሁለት ከቀራን በኋላ የምንቀመጠው መቀመጥ ተሸሁድ ይባላል። ያ ተዛ ስንነሳ ቀርተን ጨረስን፣ ወደ ሶስተኛው ረክዓ በምንሄድበት ሰዓት ይኸው አላሁ አክበር እንላለን ማለት ነው። ግልጽ ነው አይደለ? አራት ቦታዎች ናቸው። ግልጽ ነው። ምንም የተለየ ነገር የለውም። ተክቢረተል ኢሕራም በምናደርግ ሰዓት ይሄ አንዱ ነው። ሁለተኛው ሩኩዕ ስናደርግ ነው። ሶስተኛው ከሩኩዕ ስንነሳ ነው። አራተኛው ከተሸሁድ አልአወል ወይም ደግሞ ከመጀመሪያው ተሸሁድ ስንነሳ ማለት ነው። ከዚህ ውጭ እጅ የሚነሳባቸው ቦታዎች የሉም። ይሄ ነው ያለው ነገር። ደግሞ በሌላ ሰዓት ሌሎችን የሚያስፈልጉ የተግባር ነገሮችን ይዤ እመጣለሁ። እስከዛው ሰላም ሁኑልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።